ሰላም የመክሊት ቤተሰቦች፣ እንዴት አላችሁ? ሁሉም ነገር ሰላም እንደሚሆን ተስፋ አድርጋለሁ። መክሊት ቻናላችን ቻናላችሁ እንግዲህ በተለያየ ጊዜ በተለያየ ርዕሰ ጉዳዮች እየመጣ ነው። ቋሚ የሆነውን መርሃ ግብሩን ወደ እናንተ የሚያስተዋውቅ ይሆናል። እንግዲህ ቢዝነስ ነክ ጉዳዮችንና እናንተን ሊያስተምሯችሁ ይችላል ብለን የምናስባቸውን እውነተኛ የህይወት ታሪኮችን እያፈራረቅን ወደ እናንተ የምናቀርብ ይሆናል። እናንተ ሀሳብ አስተያየቶቻችሁን ስጡን። የትኛውን እናስተካክል፣ የትኛውስ ደግሞ ይሻሻልላችሁ በ comment ገጻችን ላይ ጻፉልን። ለእናንተ ይጠቅማል ብለን የምናስበውን ሁሌም ከመስራት ወደኋላ አንልም። እንግዲህ በዛሬው ቆይታችን ልናቀርብላችሁ ያሰብነው ቢዝነስ ነክ የሆነውን ጉዳይ ነው። ኢትዮጵያ ውስጥ በመኖሪያ ቤታችሁ የትም ሳትሄዱ ወዴትም ሳትደክሙ በመኖሪያ ቤታችሁ ውስጥ 25 ሺህ ብር ብቻ በመጠቀም ምን አይነት ቢዝነስ መስራት ትችላላችሁ የሚለውን ነው የምናሳያችሁ። 25 ሺህ ብር መነሻ በማድረግ በጣም አዋጪ ወይም በጣም አትራፊ የሆነን ስራ በመኖሪያ ቤታችሁ የትም ሳትሄዱ ልትሰሩ የምትችሉበትን መንገድ ነው ዛሬ የምንነግራችሁ። አብራችሁን ቆዩ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን፣ ምክንያቱም የደወል ምልክቷን ካልተጫናችሁ በተለያየ ጊዜ የምንለቃቸውን ቪዲዮዎች ማግኘት አትችሉም እና የቻናላችን ተከታታዮች ደግሞ comment አስተያየት መስጠትና like ና share ማድረግን እንዳትረሱ። ምክንያቱም እናንተ like ባደረጋችሁ ቁጥር ቪዲዮቻችን ይበረታታሉ፣ ለብዙ ሰዎች የመድረስ እድል ይኖራቸዋል እና እናንተ የተጠቀማችሁበትን ያክል ሌሎችም እንዲጠቀሙ ከፈለጋችሁ like ና share ማድረግን አትርሱ። እንግዲህ 25 ሺህ ብርን በመጠቀም በመኖሪያ ቤታችሁ ውስጥ የምትሰሩት ቢዝነስ ምንድን ነው? ስራው የሻማ ማምረት ስራ ነው። ሻማ የማምረት ስራን ለመስራት ከእናንተ የሚጠበቀው ሁለት ነገር ብቻ ነው። የመጀመሪያው ማሽኑን መግዛት ሲሆን ሁለተኛው ደግሞ ስልጠና መውሰድ ነው። ማሽኑን በሁለት አይነት መንገድ ልታገኙ ትችላላችሁ። አንደኛው በብድር ሲሆን ብድሩን እንግዲህ በተለያየ መንገድ ሊመቻችላችሁ ይችላል። ድርጅቱ ጋር ሄዳችሁ በመነጋገር እንዴት መበደር እንደምትችሉ ልታመቻችሁ ትችላላችሁ። የለም 25 ሺህ ብር መክፈል እንችላለን ካላችሁ ደግሞ cash 25 ሺህ ብር በመክፈል ማሽኑን መግዛት ትችላላችሁ ማለት ነው። እንግዲህ ይህ ማሽን ቀደም ሲል 40 ሺህ ብር ሲሸጥ የነበረ ማሽን ነው። አሁን አሁን ግን 25 ሺህ ብርም መገኘት እንደሚችል ነው እንግዲህ ያገኘነው መረጃ የሚያሳየው። 40 ሺህ ብሩንም ይዘን መነሳት እንችላለን። በ40 ሺህ ብር ማሽኑን መግዛት፣ መጀመሪያ ማሽኑን ልትገዙ ትችላላችሁ። ከፍ ካለው እንነሳ ብለን ነው እንጂ በ25 ሺህ ብሩ ማሽኑ ገበያ ላይ እንደሚገኝ ማረጋገጥ ችለናል። ስለዚህ ማሽኑን ትገዛላችሁ። ይህ ማሽን አነስተኛ ስለሆነ በቤታችሁ ውስጥ ልታስቀምጡት የምትችሉት ነው። ማሽን ስለምጠቀም ሌላ ሰፋ ያለ ቤት መከራየት አለብኝ፣ ማሽኑን ለመጠቀም መጋዘን ነገር ሊኖረኝ ይገባል፣ የስራ ቦታ ሊኖረኝ ይገባል ብላችሁ የሚያስጨንቃችሁ ምንም አይነት ነገር የለም። ማሽኑን እዛው በምትኖሩበት በመኖሪያ ቤታችሁ ልታስቀምጡት ትችላላችሁ። ማሽኑን ከገዛችሁ በኋላ እንዴት መስራት እንዳለባችሁ ስለማታውቁ የግድ ስልጠና ያስፈልጋችኋል። ይህንን ስልጠና ደግሞ የሚያመቻችላችሁ በአዲስ አበባ ውስጥ በየክፍለ ከተማውና በየወረዳው ባሉ ጥቃቅንና አነስተኛ ቢሮዎች ነው። የጥቃቅንና አነስተኛ ቢሮዎች ሄዳችሁ ስትጠይቋችሁ ስልጠናውን በነፃ ያመቻቹላችኋል። ስለዚህ በነፃ ስልጠናውን ከወሰዳችሁ በኋላ ማሽኑን ገዝታችኋል፣ ወደ ስራችሁ መግባት ትችላላችሁ ማለት ነው። የሚገርማችሁ ይህንን ስራ ቀላልና ተመራጭ የሚያደርገው ነገር ማሽኑን የሚያቀርብላችሁ ድርጅት ጥሬ እቃውንም ያቀርብላችኋል። ከዚያም ያመረታችሁትን ሻማ በየቤታችሁ ድረስ እየመጣ ምርቱን ለማምረት ከፈጀባችሁ ጠቅላላ ወጪ አንዳንድ ብር እየጨመረ ይቀበላችኋል ማለት ነው። ምርቱን ለማምረት 4 ብር ቢፈጅባችሁ ይህ ድርጅት አምስት አምስት ብር፣ አንድ ሻማ በ5 ብር ሂሳብ ቤታችሁ ድረስ መጥቶ ይረከባችኋል። አይ የለም፣ እኛ ለሱ ማስረከብ አንፈልግም፣ ሌላ ትርፍ ያስፈልገናል፣ መርካቶ ሄደን ደግሞ ማስረከብ እንችላለን ካላችሁ 50 ሳንቲም ጨምራችሁ ብር ከ50፣ ከአንድ ሻማ ላይ ብር ከ50 በማትረፍ ልታስረከቡ ትችላላችሁ። አይ ከዚህም ያለፈ ነው እኔ ማትረፍ የምፈልገው ካላችሁ ደግሞ በየሱቅ እየዞራችሁ በተሻለ ብር ማለት ነው፣ ከዚህም ከፍ ባለ ብር ማስረከብ ትችላላችሁ። መቸርቸር ነው የሚሻለን ካላችሁ ደግሞ በችርቻሮ ሂሳብ አንድ ሻማ 8 ብር ነው የሚሸጠው። እናንተ ደግሞ ያመረታችሁት 4 ብር ነው። እጥፍ ያክል ትርፍ አግኝታችሁ ልትሸጡ ትችላላችሁ ማለት ነው። ይህን ስታደርጉ ግን ያው ማገናዘብ ያለባችሁ ነገር በአንድ ቀን ውስጥ እናንተ 500 ሻማ አመረታችሁን በልና 500ን ሻማ ቸርችራችሁ መጨረስ ላትችሉ ትችላላችሁ። ማስረከብ ሲሆን ግን 500ን ሻማ ወይም 1000 ሊሆን ይችላል ያመረታችሁት፣ 1000ንም እናንተ አንዴ ታስረክባላችሁ፣ አለቀ። ወደ ቀጣዩ ስራችሁ ነው የምትገቡት።
መቸርቸር ሲሆን ግን ጊዜ ይፈጃል። በአንድ ጊዜ ሁሉን ልታጣሩት ስለማትችሉ ይህንን ከግንዛቤ ውስጥ ልታስገቡ ይገባል ማለት ነው። ጊዜው ነው የሚያስፈልገኝ ወይስ የጊዜ የፈጀውን ያክል ጊዜ ፈጅቶ መቸርቸሩ ነው የሚያዋጣኝ የሚለው እሱ የእናንተ ውሳኔ ነው የሚሆነው። እኔ ግን አሁን የምነግራችሁ የትኛውንም መንገድ ብትጠቀሙ ይህ የሻማ ማምረት ስራ እጅግ በጣም አዋጪ እንደሆነ ነው። እንግዲህ አስቡት፣ 500 ሻማ አምርታችሁ ከሆነ ወይም ደግሞ 1000 ሻማ አምርታችሁ ከሆነ በችርቻሮ ሂሳብ ሲሆን ከአንድ ሻማ 4 ብር የምታተርፉ ከሆነ 4000 ብር ከአንድ ሻማ ታተርፋላችሁ ማለት ነው። ወጪያችሁን ሸፍኖ 4 ብራችሁን መልሶ 4 ብሩ ትርፍ ነው ማለት ነው፣ ንጹህ ትርፍ። ምክንያቱም የቤት ኪራይ የለባችሁም፣ ራሳችሁ ናችሁ የምትሰሩት። ወጪያችሁ ደግሞ 4 ብር ነው። 4 ብሩን መልሷል። የቀረው 4 ብር ትርፍ ነው ማለት ነው ከቸረቸራችሁ። በማስረከቡ ነው ግን መስራቱ የተሻለ የሚሆነው። ምክንያቱም ችርቻሮው ጊዜ ስለሚወስድ አስረካቢ አስረካቢ ናችሁ ብለን በማሰብ፣ ምክንያቱም ውጣ ውረድም የለባችሁም፣ ቤታችሁ ድረስ ነው መጥቶ የሚረከባችሁ። ስለዚህ አስረካቢዎች ናችሁ ብለን ብቻ እንነሳና በቀን ውስጥ 500 ሻማ ታመርታላችሁ። 500 ሻማን አምርታችሁ 500ውኑ መጥቶ ድርጅቱ ከቤታችሁ ይቀበላችኋል። አንዳንድ ብር እየጨመረ ማለት ነው። በቀን 500 ብር ታገኛላችሁ ትርፍ ማለት ነው። ቅድም እንደነገርኳችሁ ለጥሬ እቃው ወይም ለተለያዩ ወጪዎቻችሁ ያወጣችሁትን ወጪ ሸፍኖ 1 ብር ትርፍ አለው። 1 ብሩን ደግሞ በ500 ሻማ ስታባዙት 500 ብር አለው በቀን። አይ እኔ ሰፋ አድርጌ ነው ማመርተው ካላችሁ ደግሞ 1000 ሻማ ብታመርቱ በቀን 1000 ብር ትርፍ አላችሁ ማለት ነው። 500 ብር እንኳን በዝቅተኛ ወስደን 500 ብር በቀን ብታተርፉ ስንት ትርፍ አላችሁ ማለት ነው? በወር በአጠቃላይ 15,000 ብር ገቢ አላችሁ ማለት ነው። 1000 ብር ስታተርፉ ደግሞ 30,000 ብር እንዲህ እያለ ይሄዳል። በዝቅተኛው መነሳት ትችላላችሁ። 100 ብር በሚለው ወይም 100 ሻማ አምርታችሁ ብትጀምሩ በ100 ብሩ እየሰራችሁት ከቀን ወደ ቀን ምርታችሁን እያሰፋችሁ እያሰፋችሁ ኋላም ሰራተኛ መቅጠርም ካለባችሁ ሰራተኛ እየቀጠራችሁ ገቢያችሁን እያሰፋችሁ መሄድ ትችላላችሁ ማለት ነው። ዋናው ነገር ግን ለማስረከብ ከአንድ ሻማ 1 ብር ማትረፍ እንደምትችሉ ማወቃችሁ ነው። ስትቸረችሩ ደግሞ ምን እንደምታገኙ ቀደም ብዬ ነግሬያችኋለሁ። ይህንን ስራ እራሳችሁ ልትሰሩ ትችላላችሁ ብቻችሁን። አይ እኛ ሌላ ምንሰራው ስራ አለን፣ ሰራተኛ መቅጠር እንፈልጋለን ካላችሁ እሱም ይቻላል። ሰራተኛ ቀጥራችሁ ልታሰሩ ትችላላችሁ። አይ እኛም እየሰራን ሰራተኛም ቀጥረን ስራችንን ሰፋ አድርገን መስራት እንፈልጋለን የምትሉ ከሆነ ሰፋ አድርጋችሁ ሰርታችሁ ብዙ ምርት ታመርታላችሁ፣ ብዙ ገቢ ይኖራችኋል፣ ብዙ ትርፍም ይኖራችኋል ማለት ነው። እና ይህንን ስራ በጣም ተመራጭ የሚያደርገው አንደኛ የቤት ኪራይ አይፈልግም። ቢዝነስ መስራት ስናስብ ሁል ጊዜም በአእምሯችን የሚመጣው የንግድ ድርጅት ኪራይ ቤት ነው። እንዴት ነው የምናገኘው? ኪራዩን በስንት ብር እናገኛለን? ኪራይ ካገኘን በኋላ በአንዴ የ6 ወር ሂሳብ አምጡ ወይ በአንዴ የአመት ሂሳብ አምጡ። ምክንያቱም አካባቢው ላይ ያ ቦታ ይመች አይመች፣ ስራው ይልመድልን አይልመድልን፣ ገበያው ይኑሮ አይኑሮ እንኳን ሳናቅ በአንድ ጊዜ የ6 ወር ወይ የአመት ብር ክፈሉ እንባላለን። እንደዛም ሆኖ ደግሞ ልክ ስራችንን ጀምረን ንግዳችን ስራችን ሲስማማልን ሲሟሟቅልን ወይ ውጡ እንባላለን ወይም ደግሞ ጨምሩ እንባላለን። ይሄ ሁልጊዜ አንድ የቢዝነስ ስራ መስራት ስናስብ ሁሌም በአእምሯችን የሚመጣውና የሚያስጨንቀን ነገር የቤት ኪራይ ነው። ይህ ስራ ግን የቤት ኪራይ አይፈልግም። ሌላ ራሱን የቻለ አንድ ቤት፣ አንድ ቦታ፣ አንድ store የሚፈልግ አይደለም። በመኖሪያ ቤታችን ውስጥ ከጎናችን አስቀምጠን ልንሰራው የምንችለው ስለሆነ አንደኛ ተመራጭ የሚያደርገው አንዱ ነገር ይሄ ነው። ሌላው ደግሞ ቅድም እንዳልኳችሁ ውጣ ውረድ የለውም። ቤታችሁ ድረስ መጥቶ ነው ድርጅቱ የሚረከባችሁ። የትራንስፖርት የለባችሁም። ለማን ላስረክብ፣ ማን ይገዛኛል፣ ካመረትኩ ኋላ ተረካቢ ማን ነው፣ ገበያውን እንዴት ላገኘው፣ የገበያ ትስስሩን እንዴት ልፍጠር ብላችሁ የምትቸገሩበት አይደለም። ድርጅቱ ራሱ እቤታችሁ ድረስ መጥቶ ይቀበላችኋል። አንፈልግም ስትሉ ነው ራሳችሁ መርካቶ ድረስ የምትሄዱት ወይም ደግሞ በየሱቁ እየዞራችሁ የምታከፋፍሉት የተሻለ ነገር ማግኘት ስትፈልጉና ይህንን አንፈልግም ስትሉ ነው። ከዛ ውጭ ግን ድርጅቱ ቤታችሁ ድረስ መጥቶ ይረከባችኋል ማለት ነው። ይህም ሌላ ተመራጭ የሚያደርገው ሸክማችንን የሚያቀልልን ሁለተኛው ነገር ነው። ከዚህ ባሻገር ደግሞ ሌላ ሰው ላይ ጥገኛ እንድንሆን የሚያደርገን አይደለም። ስልጠናውን ራሳችን ከወሰድን ራሳችን ልንሰራው የምንችለው ነው። ራሳችሁ ሰልጥናችሁ ራሳችሁ ልትሰሩ ትችላላችሁ። የዚህ ሙያ ባለቤት የሆነ ሰው ነው። እሱ ከወጣብኝ ማን ይሰራል? ልክ ሌላ ስራ ላይ እንደምናየው ዳቦ ማምረት ስናስብ፣ ፎቶ ቤት መክፈት ስናስብ፣ ወይ የሆነ ሙያን የሚጠይቅ ስራ መስራት ስናስብ ባለሙያ እንቀጥራለን። ያ ባለሙያ ከወጣብን በቃ እኛ እጅና እግራችንን አሳስረን ቁጭ ነው የምንለው፣ ምክንያቱም መስራት ስለማንችል ያንን ስራ ማለት ነው። ይህንን ስራ ግን ራሳችን ስልጠናውን ከወሰድን በሌላ ሰው ላይ ጥገኛ መሆን አይጠበቅብንም። ራሳችን እንሰራለን። ተጨማሪ ሰው መቅጠር ሲያስፈልገን ብቻ ነው የምንቀጥረው እና ብዙ ነገሮችን የሚያቀልልን በቀላሉ እቤታችን ቁጭ ብለን ከመደበኛ ስራችን ጎን ለጎን ወይም ደግሞ ይህንኑ ዋነኛ ስራ አድርገን ልንሰራው የምንችለው እጅግ በጣም አዋጪ አትራፊ ስራ ነው። ይህንን ስራ የእኛ ሰው ማህበረሰቡ ብዙም ስላላወቀው ያን ያክል ሰው አልገባበትም። እንግዲህ እናንተ አሁን ከነገርናችሁ ይህንን የሰማችሁ ውድ የመክሊት ቤተሰቦቻችን በውጭም ያላችሁ ልትሆኑ ትችላላችሁ። ቤተሰቦቻችሁን ማሰራት የምትችሉት ስራ ነው። እጅግ በጣም አትራፊ ስራ ነው። ከምር ከምር እኛ አጥንተነው አይተነው አትራፊነቱን አዋጭነቱን አይተን ነው እየነገርናችሁ ያለ ነው እና ብትሰሩት ትርፋማ ልትሆኑ ትችላላችሁ። ከገባችሁና ከሰራችሁት በኋላ ደግሞ እናንተም ምን ውጤት እንዳገኛችሁ መልሳችሁ ልትነግሩን የምትችሉት ነው እና ብዙም ሰው አልተሰማራበትም። ስለዚህ ይህንን መረጃ ያላችሁ ሰዎች ያዋጣናል፣ ልንሰራው እንችላለን ካላችሁ በቀላሉ ልትሰሩት የምትችሉት ስራ ስለሆነ ብትሰሩት እኛ በጣም ደስ ይለናል፣ እንመክራለንም ጭምር እና ውጤታማ እንድትሆኑ ትርፋማ እንድትሆኑ እናንተ ከራሳችሁም አልፋችሁ ሌሎችን ማህበረሰብ እህት ወንድሞቻችሁን የምትረዱ የምታግዙ እንድትሆኑ ነው ምኞታችን እና በወር 15,000 ብር ማግኘት ቀላል ነገር አይደለም። በእኛ ሀገር ሁኔታ እጅግ በጣም በመስሪያ በቢሮም ደረጃ ተቀጥረው ተከፋይ የሚባሉት ሰዎች ራሳቸው 15,000 ብር ጥርት ያለ 15,000 ብር እጃቸው ላይ ማግኘት እጅግ በጣም አስቸጋሪ ነው፣ ከባድ ነው እና 15,000 ብር ንጥር ያለ 15,000 ብር የምታገኙበት ስራ ስለሆነ በጣም አትራፊ ነው፣ ውጤት ጥሩ ነው ብዬ ነው እኔ የምለው በበኩሌ። 15,000 ብር ቀላል አይደለም። እኔ 15,000 ብር ያላችሁ እንግዲህ ከዝቅተኛው እንነሳ ብለን ነው እንጂ 30,000፣ 40,000 ከዛም በላይ ሊሆን ይችላል። እንደናንተ ስራ መጠን እንደናንተ የምርት መጠን ነው የሚወሰነው። መሰረታችሁን ግን ታውቁታላችሁና እኛ ይህን ያክል ከነገርናችሁ እናንተ ደግሞ የምር ይህ ስራ አዋጪ ነው ወይ አትራፊ ነው ወይ በማለት እኛ በነገርናችሁ ላይ በመነሳት ጥናት በማጥናት እንዴት መስራት እንዳለባችሁ በማቀድ ከቤተሰቦቻችሁ ጋር በመነጋገር ይህን ስራ ልትሰሩት ትችላላችሁ። እኛ እንደ አማራጭ አቅርበንላችኋል። ብትሰሩትም ውጤታማ ልትሆኑ እንደምትችሉ እርግጠኞች ነን። ውድ የመክሊት ቤተሰቦቻችን መክሊት ቻናላችን እንግዲህ ለእናንተ ይጠቅማል ያለውን እያቀረበላችሁ ነው ያለው። ለዛሬ እንግዲህ የያዝንላችሁ ይዘንላችሁ የመጣነው መረጃ ይህንን ይመስል ነበረ። ሀሳብ አስተያየቶቻችን በ comment ገጻችን ላይ ጻፉ። አሁንም በድጋሚ ነባር የመክሊት ቤተሰቦቻችን share እና like ማድረጉን አትርሱ። አዳዲሶቹ ደግሞ subscribe እና የደወል ምልክቷን ሳትጫኑ እንዳትወጡ ለማሳሰብ እወዳለሁ። በተረፈ ግን በየተሰማራችሁበት በያላችሁበት ሁሉ ነገሮች ሁሉ ተሳክተውላችሁ መልካም ጊዜን እንድታሳልፉ ተመኘሁኝ። መልካም ጊዜ፣ መልካም ቆይታ።